የመሳሰሉት ነገሮች ይነገራል ለሰው። ይሄን ሁሉ የትግራይ ሰራዊት፣ ይሄን ሁሉ የአገው ሰራዊት አልፎ በየት በኩል ነው የገባው? ህዝብን ለማወናበድ፣ ህዝብን ለመሸበር በእነሱ በኩል የሚሰራውን የጎፈንድ የዚህ የፎጣ ለባሽና የልሙጣውያን የነታማኝ በየነ አይነቱን ጎፈንድ በጠመንጃ መግዣ ስለጨረሰ እንደነ ታማኝ በየነ አይነቱን በማሰባሰብ የዚህ አይነት ገንዘብ ነው እየፈለፈሉ ያሉት። ሌላው ምንድነው? ስለ ረሃብ ነው። በትግራይ ህዝብ ላይ የደረሰው ረሃብ በጣም በጣም እየከፋ መጥቷል አሁን። እንዲሁም በዋግ ህዝብ ላይ የዋግም ህዝብ በጣም በጣም እየተራበ ነው ያለው። በዋግ ህዝብ ላይ የሰሩት ስራ ምንድን ነው? ኤሌክትሪክ አጥፍተው፣ መብራት አጥፍተው ወፍጮ እንዳይሰራ አድርገውታል። ህዝቡ at least እንኳን እህል እያለው እህሉን ማስፈጨት አልቻለም። ይሄ ነው ችግሩ ያለው እንጂ ይሄ ደግሞ አውቀው ነው የሰሩበት። ህዝብን አስርበው ህዝብን ማንበርከክ አላማቸው ስለሆነ ነው። የትግራይን ህዝብም ላለፉት 3-4 ዓመታት እህል እንዳይገባና ምንም ነገር እንዳይገባ አድርገው በር ዘግተው የነበሩት እነዚህ ሰዎች ናቸው። ህዝብ እንዲራብ፣ ህዝብ የምግብ አቅራቦቱ የትግራይ ክልል መንግስት የምግብ አቅርቦቱ እንዲቀንስ፣ እንዳያገኝ፣ ህዝቡ ምግብ እንዳያገኝ ያደረጉት የዛሬ 4 ዓመት ጀምረው ነው። እነዚሁ ሰዎች ህዝቡን ይሄን ነገር አስቀድመው ያሰቡበት ነገር ነው። አስቀድመው ያቀዱት ነገር ነው። የተራበ ህዝብ አይዋጋም። ትግሬ በባዶ ሆዱ አይዋጋም። ትግሬ ካልጠገበ አይዋጋም። ትግሬ መራብ አለበት ብለው ያወጁት የአማራ አክቲቪስቶች፣ የአማራ ፖለቲከኞች እንዲሁም መንግስት ከላይ የክልል 3 የተባለው የዚህ የአብናውያን መንግስት ከላይ በሚሰጠው አጀንዳ መላ የትግራይ ህዝብ እንዲራብ ያደረጉበት በዚህ ምክንያት ነው። ከአክቲቪስት ጀምሮ ከተራ የቡና ቤት ሸርሙጣ ሳይቀር አክቲቪስቶቻቸው ከተራ ፍየል ጠባቂ አክቲቪስቶቻቸው ሳይቀር ይሄን ነገር እያስተጋቡ ለመላ ለዚህ ለመንጋው ክልልና ለመንጋው ህዝብ ይሄን ነገር ሲያስተላልፉ ነበረ። ይሄን ደግሞ በተግባር አድርገው ለትግራይ ህዝብ እህል እንዳይገባ አድርገው 4 ዓመት ሙሉ አሁን ጭምር ምንም እህል እንዳይገባ አድርገውታል። ይሄን የሰሩት እና ዛሬ በዋግ ህዝብ ላይ ያለው ነገር ይሄ ነው። በዋግ ላስታ ላይ ምንም አይነት የኤሌክትሪክ አገልግሎት እንዳይኖር፣ ምንም እንዳይኖር አድርገው ዘጋግተውታል። እህል እንኳን ያለው ህዝብ እንኳን እህሉን እንኳን እንዳያስፈጭ ወፍጮ የሚሰራው እንግዲህ በኤሌክትሪክ ነው። ቤት እንግዲህ አንድ አንድ ጆንያ እህል አስቀምጠ ማታስፈጨው ከሆነ በምን ትበለዋለህ? የተሰራው ስራ ይሄ ነው እና የእነዚህ ሰዎች ክፋት፣ የእነዚህ ሰዎች መጥፎነት፣ የእነዚህ ሰዎች አረመኔነት ቢነገር ቢነገር አያልቅም። ቢለካ ቢለካ መመዘኛ የለውም፣ መመጠኛም የለውም። ይሄ በደማቸውና በውስጣቸው ውስጥ ያለ ነገር ነው። ጊዜና ቦታ እየጠበቁ፣ ጊዜና ቦታ ጊዜና ሰዓት እየጠበቁ ባገኙት አጋጣሚ ባገኙት ቦታ ላይ ለማይፈልጉን ህዝቦች የሚያረጉት ተንኮል፣ ሸርና መጥፎነት ነው። ይህን የሚያሳዝነው ነገር ዛሬ የትግራይ ህዝብ በጣም እየተራበ ነው። በጣም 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 መድኃኒት የለ፣ ምን የለም። እኔ የሚገርመኝ ነገር ስለ ሰቆጣና ስለ ዋግ አካባቢ ሐኪም ቤት ተዘረፈ፣ የጁንታ ሰራዊት መጥቶ ሐኪም ቤት ዘረፈ፣ ምናምን ዘረፈ። የዘረፉት ነገር የለም፣ የተገደለም ሰውም የለም። ሐኪም ቤቱን ቢዘረፍ ይሄ የትግራይ ሰራዊት መዝረፍ ይገባዋል። የሚያስፈልገውን መድኃኒቶች ማግኘት ይገባዋል። ይሄ እኔ አልፈርድም። ህዝብን ለአንድ ዓመት ዘግተህ ህዝብን ለአንድ ዓመት ምንም እንዳያገኝ አድርገው ማንም ሰው የሚያደርገው ነው። ማንም የትኛውም ዜጋ የትኛውም ዓለም ላይ ያለ ህዝብ በዚህ አንድ ዓመት ሙሉ ዘግተህ ስትቀጠቅጠውና ስታስርበው፣ መድኃኒት ስታሳጣው፣ ምን ስትለው በገባበት ቦታ በሙሉ የሚያስፈልገውን ነገር መውሰድ መብቱ ነው። ይሄ መዝረፍም አይደለም። ሲሆን ሲሆን ቢኖረን በሰጠን ነበረ። በዛ መልኩ ግን የእኛን ህዝብ በዚህ መልኩ ነው ወቅጠው ወቅጠው አፈር ያበሉት የዋግን ህዝብ። እንደዚህ አይነት ቆሻሻ የሆነ መፈጠር ያልነበረባቸው ቆሻሾች ናቸው። አብረን ስንኖር የነበር ነው። ይሄ ረሃብ ጊዜ የማይሰጥ ስንቱን እየቀጠፈ ያለ ነው ዛሬ። ሁላችንም ዛሬ ወደ ውጊያውና ወደ ጦር አውድማው በማዘንበል እየተራበ ያለውን ይህ ህዝብ ግን ብዙ ድምፅ እያገኘ አይደለም። እየተሰራበት ነው፣ ግን በቂም አይደለም። ይሄ የትግራይ ህዝብ፣ ይሄ የትግራይ ህፃን፣ ይሄ ሁሉ እናትና ልጆች በረሃብ አንጀታቸው እየተቆለፈ እየሞቱ ነው ያሉት። ለምን የሰው ልጅ ይገደላል? ይሄ ዘር ማጥፋት፣ ይሄ የሰው ልጅን ሆን ብሎ በተፈጥሮ ረሃብ ህዝብን ማጥፋት ይሄ ራሱ ወንጀል ነው። ዛሬ አማራው አልተራበም። ዛሬ አማራው በፍጹም አልተራበም። ጠግቦ እያገሳ ነው ያለው። ጠግቦ እያቅራራ፣ ጠግቦ ጦር እያዘመተ፣ ጠግቦ ሌላውን ለማጥፋት እየዘመተ ነው ያለው። የተራበ ህዝብማ ቢሆን ኖሮ መሬቴ ልረስ ብሎ ይቀመጥ ነበር። መሬቴ ልረስ ብሎ ይቀመጥ ነበር። ዛሬ የአማራው ህዝብ በፍጹም አልተራበም፣ አልተፈናቀለም፣ ምንም አልደረሰበትም። ራሱን አማራ ብሎ የሚጠራው ዛሬ ሌላው ላይ ወንጀል ሰራ እንጂ ረሃብ የሚባል ነገር በቀየውም አልደረሰ። ከራበውና ካልበላ በጥጋቡ ነው። አንድ ሰርቶ መብላት ስላልቻለ፣ ሁለት አርሶ መብላት ስላልቻለ፣ ሶስት ደግሞ የሚዘርፈውና የሚሰርቀው ስላጣ ነው እንጂ የሚራበው በፍጹም ይሄ አማራ ብሎ ራሱን ፋኖ ልሙጥ ብሎ የሚጠራ እየተራበ አይደለም። ይሄ በግልጽ መታወቅ አለበት። ዛሬ በዚህ በነታማኝ አይነትና በመሳሰሉት በእነሱ አዝማሪዎች፣ በእነሱ የቡና ቤት አዝማሪዎች በየሳምንቱ አዳዲስ GoFund እየተፈለገ እየተከፈተ ለረሃብ ለችግር እየተባለ ለመፈናቀል እያለ የሚቦጠረቁት አለ። ገንዘቡ እንደ ልብ ይሰበሰብላቸዋል። ያ ገንዘብ እየገባ የጥይት መግዣ ነው ያለው። ስለዚህ አሁን ምንድን ነው አሁን የትግራይ ሰራዊት ማድረግ ያለበት? በገባበት ቦታ እህል እየዘረፈ ምግብ እየዘረፈ ለህዝቡ የግድ ማድረስ አለበት። የትግራይ ህዝብ በወልዲያ በለው፣ በደሴ በለው፣ በጎንደር በለው፣ በጎጃም በለው በገባበት እየገባ እህል መጋዘኑን እየዘረፈ እየቀማ ለትግራይ ህዝብ ማድረስ አለበት። ይሄ የጠገበ የክልል ሶስት ይሄ ጠግቦ እያቅረሸ ያለ መንጋ ሰው ቢሞትና ቢራብ ጉዳዩ አይደለም። ስለዚህ የትግራይ ሰራዊት ከዚህ ከጨዋነት ከዲሲፕሊን ምናምን ከምትሉት ወጥተህ ለህዝብ እህልና ምግብ ማድረስ አለብህ። ከዚህ ከጠገበ ጎጃሜ፣ ከጠገበ ጎንደሬ፣ ከጠገበ ወሎዬ ከሚል ከራሱ ጠግቦ ጦር እያዘመተብን ካለ፣ ለመከላከያ ሰንጋ እየሰጠ ህዝባችንን ካስጨፈጨፈ፣ ለመከላከያ እህልና እንጀራ ዳቦ ቆሎ እየሰነቁ እየሰጡ ህዝባችንን ለሚያስገድሉ ለምንድን ነው የሚታዘንላቸው? ረሃብን መቅመስ አለባቸው እነዚህ ሰዎች። እነዚህም ረሃብን ማጣትን መቅመስ አለባቸው። አልተራቡም በፍጹም። የወሎ ድርቅ በ77 ያን የነበረ ድርቅ ነው። ከዛ በኋላ ወሎ የተባለና ይሄ መንጋው አልተራበም። ይሄ ጎጃም የምትለውም አልተራበም። ይሄ ጎንደር የምትለው የቅማንትን ህዝብ እየገደለ ያለው፣ የቅማንትን ህዝብ ዛሬም እያሰቃየና እያጠፋ ያለ ጠግቦ ነው እንጂ ቢራብ ኖሮማ አርፎ ይቀመጥ ነበረ፣ ያርስ ነበረ። ስለዚህ ይሄ የማይሆን የትግራይ ሰራዊት በዲሲፕሊን የሚዋጋው በዚህ ወጣ ሰው አያስቸግርም፣ በየገባበት ሰላም እየሰበከ ነው። That's bullshit። ሰራዊቱ ማድረግ ያለበት በየገባበት በእነዚህ መንጋ መንደሮች ካለው እህል ከመንግስትም ሆነ ከነጋዴም ከምንም እህሉን በአጠቃላይ እየዘረፈ እየቀማ ወደ ትግራይ ማጓጓዝ ነው ያለበት። ለእርዳታ የሚገባ እህል እነሱ ከየመንገድ እየዘረፉ አይደለ እንዲ ያሉት እስካሁን ድረስ? ላለፈው 4ና 3 ዓመት ወደ ትግራይ አንድ እህል ገብቷል፣ አንድ እህል ገብቷል። ወደዛ እንዳይገባ አድርገው ሲዘርፉ ነበር አይደል የኖሩት? እየበሉ በልተው ጠግበው ነው እኛን እየገደሉ የነበሩት። ይሄ የማይሆን አዘኔታ፣ የማይሆን መቦጥረቅ፣ የማይሆን ይሄ ሰራዊቱ በጨዋ ነው ምናምን that's bullshit፣ የማይሰራ ነገር ነው። ይሄ እየተራበ አንጀቱ እየታጠፈ ያለ ህዝብ ምግብ መድረስ አለበት። ምግብ መድረስ አለበት። አራት ዓመት ሙሉ እህል እንዳይገባ ያደረገው የዚህ የመንጋ ክልል መንደርተኛ ነው። ዛሬ እኛን እያጠፋ ያለው። ስለዚህ የትግራይ ሰራዊት በየገባበት ከነጋዴው፣ ከመንግስት ካገኘው ምግብ እየወሰደ፣ እህል እየወሰደ ወደ ትግራይ መውሰድ ነው ያለበት። በአፋር ክልል የገባውን ያ ሁሉ መኪና እንዳይገባ አድርገው ዘርፈዋል። የአፋር ልሙጣውያን፣ የአፋር ብልጽግና፣ የአፋር ልሙጣውያን፣ የአፋር ልሙጥ ማለት ይሄ ፎጣሙ አፋር እንኳን አፋርና የአፋር ግመል አገሩን ይወዳል። እንኳን አፋርና የአፋር ግመል የኢትዮጵያን ባንዲራ ያውቃል፣ ልሙጥ ባንዲራ እያለ ሲሰበክበት ያደገ ግመል ጠባቂና ግመል ተከታይ ሌባ ቀማኛ ዛሬም እነሱም ሰው ሆነው ዛሬም እነሱ ክልል ተሰጥቷቸው እንደ ሰው የአፋር ክልል ተብሎ ከግመል ጭራ ወደ ኋላ ቀርቶ እንዲማርና ሰው እንዲሆን አርገውት 27 ዓመት ሙሉ ዛሬ ወደ ድሃው ትግራይ ህዝብ የሚገባውን እህል ሲዘርፍ ነበር። ይህን ሰሞን ይሄ ነው ያለው ሀቅ። ስለዚህ ከአፋር በለው ከጎንደር፣ ከወሎ፣ ከምናምን ይሄ ህዝብ እህል ማግኘት አለበት። ይሄ በጨዋነት በዲሲፕሊን እየተባለ የትግራይን ሰራዊት ማቆላመጥ ማምን ማለት መቆም አለበት። ይሄ ህዝብ ምግብ ማግኘት አለበት። ለምነን ለምነን ከልክለውናል። ለምነን የዓለም የእርዳታ ምግብ እርዳታ ድርጅቶች የሰጡትን እህል እየዘረፉ እየቀሙን የአማራ ፋኖ የአማራ ልሙጣውያን እየበሉን ያሉት ዛሬ። ስለዚህ ይሄ ደግሞ እህል ከዓለም መንግስታት የመጣ እህል ነው እዚህ ያለው። በአጠቃላይ በክልል 3 ያለው እህል አብዛኛው ከእርዳታ ድርጅት የመጣ እህል ነው ያ ሁሉ እህል። ይህ እህል ደግሞ ለትግራይ ህዝብ መግባት የነበረበት እህል ነው አይደለ እንዴ? ስለዚህ በያለበት ይህ እህል መዘረፍ አለበት። ዛሬ የልሙጥ ገበሬ የአማራ ገበሬ የሚባለው የልሙጣውያን ገበሬዎች ናቸው የሚሉት መጀመሪያ አያርሱም፣ አርሰውም አያውቁም። Okay፣ ያችን ዳጉሳ እንኳን ጫር ጫር አድርገው እንኳን ቢያበቅሉ ያ ነበረ። ዛሬ እኮ ዳጉሳ ራሱ መዝራትና ማብቀል አቁመዋል። ለምን ይሰራሉ? ነፃ እህል አለ፣ ነፃ ምግብ አለ፣ ነፃ የእርዳታ ምግብ አለ፣ ነፃ በሬ አለ። ከአገው ህዝብ የተዘረፈ፣ ከቅማንት ህዝብ፣ ከሌላውም ከኦሮሞ ከወሎ የዘረፉት ከብት አለ፣ ፍየል አለ። ለምን ይሰራሉ? ለመከላከያ እኮ በአንድ ትንሽ ወረዳ 150 ሰንጋ፣ 200 ሰንጋ፣ አንድ 10,000 ኩንታል፣ 20,000 ኩንታል ጤፍና ምናምን ይሰጣል፣ ገብስ ይሰጣል አይደል እንዴ? ይሄ የጠገበ የዚህ የልሙጣውያንና ፎጣም ወይጦ ጠግቧል፣ ጠግቧል። ሰዎች አዳምጡ። ጠግበው ነው ዛሬ ይሄን ገዳይ መከላከያ፣ ይሄን ገዳይ ፋኖ፣ ይሄን ገዳይ አማራ ሲቀልቡት የነበረው እስካሁን ድረስ። አርሰው አያውቁም፣ ሰርተው አያውቁም። ዛሬ ለምን ይራባሉ? ምግባቸው መሬታቸው በሙሉ እኮ እህል ነው። ዛሬ የእርዳታ ምግብ ይገባል፣ የተዘረፈ ፍየል ይገባል፣ የተዘረፈ በሬ ይገባል፣ ይቀማሉ፣ ይበላሉ። ስለዚህ እነሱ ስለ እርሻ ይጨነቃሉ? አይጨነቁም። የሚያርሰውን ገበሬ እየቀሙ ሞፈር ቀንበር እየሰበረ የነበረ እኮ ነው ይሄ የአማራ ልዩ ኃይልና ይሄ መከላከያ የምትለው። ስለዚህ የኔ ምክር ለትግራይ ሰራዊት፣ ለአገው ሰራዊት በገባችሁበት ቦታ እህል እየዘረፋችሁ ለዚህ ለትግራይ ህፃን፣ ለዚህ ለትግራይ እናትና አባት፣ ለነዚህ ሽማግሌዎች፣ ለህፃናት እህል አስገቡ። ምንም ይሄ ጨዋነት እዚህ 120 ምርኮኛ እየማረካችሁ ለእኛ ከምታሳዩ ያን እኛ አንፈልግም ማየት፣ ምርኮኛ ማየትም እኛ አንፈልግም። ዛሬ ትማርከዋለህ፣ ነገ ትልከዋለህ፣ ከነገ ወዲያ ደግሞ እንደገና በሌላ በኩል ጦር ዘምቶ ይመጣል። ይሄ ነው እኛ የደከመን። ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ። ምርኮኛ ይማረካል፣ ይመለሳል፣ ይታጠቃል። እንደገና ደግሞ ወይ በሌላ አቅጣጫ ይገባል፣ ወይ በመጣበት አቅጣጫ እንደገና ይመጣል። ለምን እንዴ? ይሄን እኛ ማየት አንፈልግም። ጠመንጃ ይዘህ ፎቶግራፍ መነሳት፣ ክላሽ የቀማሁት ከቤተ መንግስት ምናምን ኮማንዶ የቀማሁት rifle ይዤ ምናምን ፎቶግራፍ ብትነሳ የአንተ ጠመንጃ የአንተ ፎቶግራፍ መነሳት የትግራይ ህዝብ እናት አባትህን ምግብ አይሆነውም። የአንተ ጠመንጃ ይዘህ መነሳት ለህፃናቱ መድኃኒት አይሆነውም፣ ዋጋ የለውም። ይሄ ያገኘውን ምግብ እየጫንክ ወደ ህዝቡ መውሰድ መልመድ አለብህ። ይሄ ባህል የመጣው ከነዚህኞቹ ነው። ይሄ ጠመንጃ ይዞ መሸለል፣ ይሄ እንደዚህ ብሎ መነሳት፣ ይሄ የመጣው በሙሉ ከልሙጣውያንና ከወይጦዎች የመጣ ባህል ነው። ይሄ መጥፎ ባህል፣ መጥፎ ባህል። ጠመንጃ ይዘህ ማቅራራት፣ ፎቶግራፍ መነሳት፣ what the fuck is that? ጠመንጃ ያዝክ ያዝክ፣ በቃ። የጠመንጃ ጥቅሙ ምንድን ነው? ለመግደል ነው አይደለ? Use it። የማትጠቀምበት ከሆነ አትያዘው። That's it። ይሄ ለጠመንጃ እየተነሳ ጠመንጃ እያገነበረ በዚህ ሙሉ ዝናር እያነገበ ፎቶግራፍ የምናየው የልሙጡ ፋኖ የነዛ ሰዎች ባህላዊ ማቅራሪያቸው ነው። ይሄ የትግራይ ልጅ ከዚህ አመል ውጣ። ይሄንን በትግርኛ ንገሩ በደንበኛ። የትግራይ እህት ወንድሞች አክቲቪስቶች ይሄንን ነገር በደንበኛ በትግርኛ ለህዝቡ አስተላልፉ። ይሄ ጠመንጃ እየተሸከመ የሚነሳ ሁሉ የትግራይ ወጣት ከዚህ ይቆጠብ። ስለ ጠመንጃ ለምኛ የምናወራው ጠመንጃው ካለ ከቀማኸው ከመንግስት መልካም ነው፣ ያዘው። ጠመንጃውን ደግሞ use it፣ ተጠቀምበት። ሌላ ምንም አይደለም፣ መፋቂያ አይደለም ወይ ደግሞ ማረሻ አይደለም። ናቸው ሙሉ የኖሩት ናቸው። እሳቸውም እየተናገሩ ነው ያሉት። ስለዚህ ከኛ ባትሰሙ፣ ሌላው ራሱን ክርስቲያን ብሎ የሚያስበው መናገር ቢፈራ መስቀል አንጠልጥሎ እዚህ ጋር ጥቁር ክር አስሎ ስለተሽመደመደና መናገር ስለፈራ ምንም ማድረግ አይቻልም። እንግዲህ ይሄ እየበላን ያለው ነገር ነው ይሄ ነገር። ስለዚህ ዛሬ ምንድን ነው ረሃቡ እየከፋ ነው። ይሄ ነው እኮ በትግራይ ላይ ያለው ረሃብ እየከፋ ነው። ለትግራይ ህዝብ ማንም የሚደርስለት የለም። የዓለም መንግስት በለው፣ የዓለም እርዳታ በለው፣ የጎረቤት ሀገሮች በለው፣ በዚህ ህዝብ ላይ ማንም እንዳይደርስለት የታወጀ አዋጅ አለ። ለትግራይ ህዝብ መድረስ ያለበት የትግራይ ሰራዊት ነው። ለትግራይ ህፃን፣ ለትግራይ እናት አባት፣ ለትግራይ ህዝብ ምግብ ማቅረብ ያለበት የትግራይ መከላከያ ሰራዊት፣ ራሱን TDF ብሎ ህዝባዊ ጦር የገነባው የትግራይ ሰራዊት ነው። ይሄ ሰራዊት ዛሬ ከውጊያው ጎን ለጎን ከውጊያው ባሻገር ምግብ ለህዝቡ ወደ ትግራይ ማስገባት አለበት። ይሄ በክልል 3 ሲንቀዋለል የሚውል 18 wheeler ሲኖ ትራክ የምትለው በሙሉ ከየተቋሙ፣ ከየመንግስት ተቋሙ፣ ከየነጋዴው፣ ከነ ወርቁ ምናምን ከሚባል ባለሀብት፣ ከነ ምናምን ዘይት ነጋዴ፣ ከነ ምናምን ፋብሪካ እህሉንና ዘይቱን እየጫነ የግድ ወደ ትግራይ ህዝብ ማድረስ አለበት። ይሄ ዘረፋ አይደለም። ይሄ ቅሚያ አይደለም። ይሄ ህዝብን በር ዘግተህ ሊያስራብከውን ህዝብ ቀምቶ መብላት መብቱ ነው። ይሄ የተራበ ህዝብ ለምኖ ለምኖ አውቆ ያስራብከው ህዝብ ነው። ይሄ የተፈጥሮ ረሃብ አይደለም። ይሄ ድርቅ አይደለም። ይሄ አውቀ ያስራብከውን ህዝብ ቀምቶ መብላቱ ወንጀል አይደለም፣ ኃጢአትም አይደለም። ስለዚህ የትግራይ እህት ወንድሞቼ ይሄ በየፌስቡካችሁ እየወጣችሁ የምትለጥፉትን የምትናገሩትን ይሄ ጠመንጃ ያዘ ምናምን እያልክ የምትነው ተውና ጠመንጃ የቀማውን ሰራዊት እህልም ከጎን እየቀማ ወደ ትግራይ ላክ ብለው በአህያ የላከው፣ በበቅሎ የላከው፣ በመኪና የላከው፣ በማረከው አህያ ፋኖ ራሱ አሸክሞ መላክ ይችላል ወደ ትግራይ። ይሄ ነው መሆን ያለበት። ይሄ እየመረረ መናገር ያለብህ ነገር ነው። ይሄ አጉል የፎጣው ገበሬ ምስኪን ነው፣ የፎጣው ህዝብ ምስኪን ነው ምናምን የምትለውን you can shovel up on your ass። ይሄ ማንም አይሰማችሁም። ይሄንን ዛሬ ህዝቡ መብላት አለበት። ይሄ ብዙዎቻችሁ ዝም የምትሉት ነገር ነው። በማፈር ይሁን ላለመናገር በመፍራት ይሁን የስነ ልቦና ውድቀት ህዝቡ ላይ እንዳይደርስ ይሁን whatever reason ህዝቡ እየተራበ ነው ያለው። ይሄን እወቁ። እንኳን የትግራይ ህዝብና የዋግ ህዝብ ራሱ የዋግ ህዝብ እየተራበ ነው ያለው። የዋግ ህዝብን በፊት እህሉን ቀምተው ፍየሉን በሬውን ቀምተው ቀምተው ነበረ። ይሄ መከላከያና አማራ ልዩ ኃይል የተባለ። አሁን ደግሞ መብራት አጥፍተው ያለውን እንኳን አንድ ከረጢት እንኳን ጤፍና እህል እንኳን አስፈጭቶ እንዳይበላ መብራት ኤሌክትሪክ የለም።
ይሄ ነው እንግዲህ ያለው ነው። ስለዚህ ይሄ ነገር በኦሮምኛም በትግርኛም በሁሉም ቋንቋ ለዚህ ለተዋጊ ህዝብ እንዲሰራ፣ እንዲደረግ፣ እንዲደርስ መነገር አለበት። ጠመንጃውን እየቀማ ያለ የትግራይ ሰራዊት አንድ ከረጢት እህልና ጀሪካን ዘይት አብረ እየቀማ እያከማቸ በማረከው አህያ ፋኖ እየጫንክ ወደ ትግራይ መላክ። እዚህ በክልል 3 ሲንቀዋለል የምታየውን ሲኖ ትራክ በለው፣ መጫኛ ትራክ በለው፣ ምን በለው፣ እህል እየጫናችሁ ወደ ህዝባችሁ አስገቡ። ይሄ አፋር ያለ ሌባ፣ እዚህ ክልል 3 ያለ ሌባ እህል እየቀማን ያለው ይሄ ምንም ያለ ሀቅ ነው። የአፋር ህዝብ እንግዲህ ለአፋርነቱ የሚታገል አለ። በዛው ልኩ ደግሞ ለብልጽግናና ለነዚህ ለፎጣውያን ለልሙጣውያን ደግሞ የግመሉን ጭራ እንዲከተል ላረገውና ሽርጣም ግመል ጠባቂ ላለው እየሰገደ የሚያጨበጭብ አለ። ይሄ ምንም ማድረግ አይቻልም። እንግዲህ እኔ ይሄን የምናገረው ይሄ ህዝብ እያለቀን ያለው እዚህ 10,000 ፎቶግራፍ እየለጠፋችሁ when ትግራይ call ምናምን everybody go ምናምን፣ yeah, that's not the point። እዚህ ጋር ዩኒፎርም እየለበሱ የኛ እህቶች ወንድሞች ከውጭ ገቡ፣ እዚህ ገባች፣ that's not the point። መታገል ያለበት ይሄ ግዴታው ነው፣ ግዴታው ነው። ይሄ ለትግራይ ወጣት፣ ለትግራይ ሴት ወጣት ግዴታው ነው መታገል ያለበት። ምክንያቱም መኖርና መጥፋት ላይ ነው ያለው ዛሬ። ይሄ ምንም ምንም የሚያጠያይቅም አይደለም። እሰይ ይበረታቱ፣ እሰይ ማጠንከሩ ማበረታታቱ እሺ ያ መልካም ነው። እህል መግባት አለበት ነው የምለው። ከዚህ ከመንጋ ክልል፣ ከዚህ ከመንጋ ፎጣም ክልል መሬት እህል መግባት አለበት ወደዛ። ይሄ ደግሞ አንድ ጆንያ 10 ጆንያ አይደለም። እነሱ ለመከላከያ እያሉ 10,000 ኩንታል፣ 20,000 ኩንታል፣ ይሄን ያህል ሰንጋ፣ ይሄን ያህል በሬ እያለ የሚሰጠው ይሄ የፋኖና የልሙጣውያን ዜግነት ያለው ታዲያ TDF ሲገባ፣ የአገው ነፃ አውጪ ስትገባ አብረ ያን ሁሉ ከብት፣ ያን ሁሉ ፍየል፣ ያን ሁሉ በሬ በራሳቸው ፋኖዎች እያስነዳ ወደ ትግራይ መላክ ነው መሆን ያለበት። እህሉን እያስጫናችሁ ወደ ትግራይ ህዝብ አስገቡ። ይሄን አበረታቱ። የተራበ ህዝብ አለ። ይሄ ወንጀል አይደለም። ይሄ የዓለም መንግስት ያውቃል። ጆሮውን ዘግቷል፣ አይኑን ዘግቷል። ጮኸን ጮኸን አንድ አመት ሙሉ they don't give a fuck። ለአንተ ጥቁር ህዝብ፣ ለአንተ ለጠቆርክ የአፍሪካ ህዝብ ነጭ ይጨነቅልኛል ብለህ አታስብ። ለአንተ ለጥቁር አፍሪካ ህዝብ ነጭ ለምን ሞተ ብሎ ይጠይቃል ብሎ አታስብ። እንኳን ለአንተ ለአፍሪካ፣ አፍሪካ ላለ ህዝብ ይቅርና እዚህ በሀገራቸው ላለ የጥቁር ህዝብ እንኳን እንደ ሁለተኛ ዜጋ ሆኖ በየመንገዱ እየተገደለና እየታሰረ የሚኖርበት ሀገር ነው። ስለዚህ ይሄ ከልሙጣውያን የምታገኘው ራስህን እንደ ነጭ አድርገህ ከዓለም እኩል ነኝ ብለህ የምታስበውን ትተህ አንተ ለራስህና ለህዝብ ምን ላርግና ምን ልስራ ብለህ ማሰብ መጀመር አለብህ። ይሄ መጥፎ መጥፎ ባህሎችን ከልሙጣውያን፣ ከነዚህ ከአብናውያን፣ ከፋርጣው፣ ይሄ ከጣት አልባው፣ ከእግር አልባው የወረስናቸው አሉ። ገባ? አንተ አፍሪካዊ ነህ። አንተ ጥቁር ህዝብ ነህ። ሌላው ስለ አንተ ጉዳዩ አይሰጥም። ለዚህ ነው አፍሪካ በሙሉ አፍሪካ የምታየው ዛሬ እርስ በርስ እየተባላ እየተጋደለ ዛሬ የምታየው የስንዴ ለማኝ እንድትሆን፣ ስንዴ ሳታጣ፣ እህል ሳታጣ ከሌላ ዓለም ላይ እየተጫነ ይመጣልሃል ስንዴ። ይሄ ራሱ ምስክር እኮ ነው አይደል እንዴ? እኛ የኮራን ህዝብ ነን፣ ሰራተኛ ህዝብ ነን ምናምን ትላለህ። ለማኝ ህዝብ ነህ አንተ። የአፍሪካ ህዝብ ማለት ለማኝ ህዝብ ነው። ምንም የሚደበቅና የሚሽሞነሞን ነገር አለም። ይሄ እኛ ለማኝ ነን እኛ። ለዚህ ነው አገራችን ጥለን በየቦታው ስደት የምንሄደው። በየአረብ ሀገር የሄድክ የአረብ ገረድ የምትሆኘው፣ የአረብ ፍየል ጠባቂ የምትሆነው። ስለዚህ የዚህ አይነት አመለካከት አቁሙ። ይሄ ነጭ ይሰጠኛል፣ ከነጭ ፍትህ አገኛለሁ፣ ከሌላ ዓለም ላይ ፍትህ አገኛለሁ ብለህ ጊዜ አናባክን። ብዙ ብዙ ሰዎች ከዓለም መንግስታት ጋር እየደከሙ ነው ያሉት። መልካም ነው፣ ግን ረሃብ፣ ጥማት፣ በሽታ ለሰው ልጅ ጊዜ አይሰጥም። ገባ? ጊዜ አይሰጥም። የተራበ ሰው ደግሞ የፈለገውን ቢያደርግ ያ ወንጀል አይደለም። ሰርቀህ ብትበላ፣ ቀምተህ ብትበላ፣ ከጠገበው ቀምተህ ብትበላ ወንጀል አይደለም። ያ ይገባል።
ልጅ እየተራበ አንተ ምን ማድረግ ትችላለህ? አጠገብህ ግን ያለ እየበላ እያቀረሸ እህል እየደፋ እያየኸው ምን ታደርጋለህ? ቀምተህ መብላት ይሄ በሰማይ ቤትም በመሬት ቤትም በምንም በለው ወንጀልም አይደለም ኃጢአትም አይደለም። ይሄ አጉል እኛ ጨዋነን፣ እኛ እንደዚህ አናረግም፣ አንሰርቅም። የትግራይ ሰራዊት ሊጥ እየሰረቀ ይሄዳል ይሉ የለ እንዴ? ጌታቸው አሰፋ ሊጥ ሰርቆ ሄደ፣ የትግራይ ልጅ ሊጥ ይሰርቃል ይሉ የለ እንዴ? እነ ክርስቲያን ታደለ እንኳን ሊጥና እንዳለ ቤት ውስጥ ያለውን እህልም መስረቅ አለበት ነው የምልህ። መስረቅ አይደለም ይሄ መውሰድ አለበት። የራሱ የትግራይ ህዝብ ገንዘብ ነው። የትግራይ ህዝብ የገበረበት የከፈለበት የዜግነት ድርሻው ነው። መራብ የለበትም ይሄ ህዝብ። ይሄ መታወቅ አለበት። እነሱ ግን እንደ ቀልድ አድርገው ዛሬ ማን ነው ይሄ ዘፋኙ አርቲስቱ ማን ነው አብርሃም የሚባለው እንጨት ይዞ ከህዝቡ ጋር አብሮ ዝቅ ብሎ ያን ስላዩት የሰረቁትን ሊጥ እንጀራ ሊጋግሩበት ይላሉ። ወራዶች። መጀመሪያ እኮ እናንተ አርሳችሁ ስትበሉ፣ መጀመሪያ እናንተ ሰርታችሁ ስትበሉ፣ ሌቦች ዘርፋችሁ እንደበላችሁ እድሜ ልካችሁን ከቅማንት፣ ከአገው፣ ከኦሮሞ፣ ከሌላው ዘርፋችሁ እንደበላችሁ ቀምታችሁ፣ ሽፍታነት፣ ቀሚነት ይሄ ነው የእናንተ legacy፣ የእናንተ ታሪክ። ስታወሩት ግን ራሳችሁን እንደ በቃ እንደ ትልቅ እንደ ጨዋ እንደ ምናምን ስታወሩ ግን ህዝቡ ሰማናችሁ፣ እኛ ለዘመናት ሰማናችሁ ሰማናችሁ። ይሄ ሁሉ ውሸት እውነት እየሆነ ሰማናችሁ። ከኛው አብራክ የሚፈጠረው የኛው ህዝብ የራሱን እየካደ ወደ እናንተ መጣ። ይሄ ነው በጉራ በወሬ የእናንተን የውሸት ታሪክ እየሰማ ወደ እናንተ መጣ። ይሄን የሰራችሁት እንጂ በእውነት ነው የምላችሁ እንደናንተ አይነት ቆሻሻ እንደናንተ አይነት ወራዳ በዛች ሀገርም በምንም ቦታ የለም። ለእውነት ለመናገር የለም። ወራዶች ሰርታችሁ የማታውቁ አርሳችሁ የማታውቁ የሌላውን ዘርፋችሁ ስትበሉ የነበራችሁ ናችሁ እንጂ ለማያውቃችሁ ሄዳችሁ ተቦጥረቁ። ይሄ ከእናንተ ርቆ ለሚኖረው እናንተን ለማያውቀው ለነሱ ያን ታሪክ ንገሩ። ምን ጀግና እንደነበራችሁ አርሳችሁ እንደምትበሉ ወዘተ ያንን ለነዛ ንገሩ እንጂ ለኛ አገዎች ለኛ ቅማንቶች የእናንተን ቆሻሻ የእናንተን ማንነት ከኛ በላይ የሚያውቅ የለም። ከኛ በላይ ስለ እናንተ የሚያውቅ የለም። ለዚህ ነው የትግራይ ህዝብ እናንተን አያውቃችሁም። የትግራይ ወጣት እናንተን አያውቃችሁም። ምክንያቱም በምንም አልተገናኛችሁም። በምንም የእኛን ህዝብ ነው እናንተ የኛ ህዝብ ስላለ ነው የበላችሁት። የጎጃም ገበሬ የምትለው የአገው ገበሬ ነው። ገባ? የቅማንት ገበሬ የሚያርሰውን እየበላ እየጠጣ ነው ዛሬ እዚህ የደረስከው። ምድረ ፎጣም የፎጣም ልጅ እነግርሃለሁ። እኔ እንደናንተ አይነት ወራዳ በዓለም ላይም የለም። ገባችሁ? እና የትግራይ ልጅ፣ የትግራይ ሰራዊት፣ የትግራይ የአንዳንድ ታጋይ በእነዚህ መንጋ ክልል 3 ላይ የምታገኘውን እህል፣ ዘይት፣ ከብት፣ ፍየል በሙሉ እየነዳህ እየጫንክ ወደ ትግራይ መልሰው። መጀመሪያውኑም ከኛ የዘረፉት ነው። ይሄ ከዋግምራ ዘርፈው ዘርፈው ከቅማንት ምድር ዘርፈው ዘርፈው ሲበሉ የነበረው ነው ይሄ። ስለዚህ ለመከላከያና ለአማራ ልዩ ኃይል የሚጫነውን ይሄን ሰንጋና ፍየል እህል ወደ ትግራይ ምድር ላክ። ይሄ ነው መደረግ ያለበት። አሁን እዚህ ፎቶ እያነሳችሁ እንደምትልኩት አንድ ክላሽ ይዘህ እንደምትነሳው አንድ ከረጢት አንድ ኩንታል እህል ደግሞ አጠገብህ ፎቶግራፍ እያነሳ ለትግራይ ህዝብ ብለህ ያን አሳዩልኛል። ይሄ ነው መሆን ያለበት። እየሞተ ሰው መዋጋት አይችልም። እየተራበ ሰው መኖር አይችልም። ገባ? ይሄ አጉል ይሄ አጉል የሌለ እንትን የነዛ ባህል ነው። መሬት ላይ ያለ ሀቅ ህዝብ ማወቅ አለበት። መሬት ላይ ያለውን ነገር ህዝባችን ማወቅ አለበት። ይሄ መታወቅ አለበት። ምድረ ሌባ ሁላ እናንተ ጋር የኖርነው እኛ ምን ያህል መከራ እንዳየ የኛ ህዝብ ዛሬ ፈጣሪ ነው የሚያውቀው። የአገው ህዝብ፣ የቅማንት ህዝብ ከነዚህ ህዝብ ጋር፣ ከነዚህ አውሬዎች ጋር እንዴት አድርጎ እንደኖረ፣ እንዴት አድርጎ እንደተሰቃየ የኛ ህዝብ ነው የሚያውቀው። ሌላማ አያውቀውም። የነዚህን ህዝብ ታሪክ የሚያነባውን፣ የሚነገረውን፣ የሚደሰኮርለትን ነው የሚሰማው። ምድረ ደብተራ፣ ምድረ ሼክ፣ ምድረ ፓስተር፣ ምድረ ልሙጣውያን እየወጣ የሚበጠረቀው ኢትዮጵያ ኢትዮጵያ የሚለው፣ ይሄ ልሙጥ ልሙጥ የሚለው በሙሉ እኔ ያቺ ሀገር በእኔ እጅ ብትሆን ኖሮ፣ ለዛች ሀገር ስልጣን እኔ ባገኝ ኖሮ ምን እንደማደርግ የማውቀው ነው የነበርኩኝ። ስልጣን ቢኖረኝ እኔ ዛሬ እንደ ሌባው አብይ አህመድ ምን እንደማደርግ ነው የነበርኩ የማውቀው። ምን ያደርጋል? እንደኛ አይነቱ ግን፣ የኛ አይነት ስነ ልቦና ግን ያለው 4 ኪሎ አይገባም። እንደኛ አይነት ስነ ልቦና ግን ያለው የህዝቦች መሪ አይሆንም። ይሄ ነው ችግሩ። ወይ ይገደላል፣ ወይ ይታሰራል፣ ወይ ይታነቃል። ይሄ ነው ያለው ነገር። ምድረ ሌባ፣ ምድረ ሽንፍላ፣ ምድረ ልሙጣውያን ናቸው እችን ሀገር እየመሩ እየገዘገዙ ህዝብን ዛሬ ለዚህ ያበቁት። ዛሬ ህዝብን ለዚህ ያበቁት የእነዚህን ቆሻሻ ባህል፣ የእነዚህን ቆሻሻ ታሪክ ተሸክመው ነው ዛሬ 4 ኪሎ እየገቡ ያሉት። ለዚህ ነው መዳን ያልቻልነው ዛሬ። ለዚህ ነው ህዝባችን ዛሬ እየሞተ ያለው ዛሬ። ህፃናት እየሞቱ ያሉት ዛሬ። ይገባል፣ ይገባል። ችግር የማያውቅ ህዝብ እኮ ነው ይሄ ህዝብ እኮ። ይሄ ህዝብ እንደጠገበ ጠግቦ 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 እኮ ነው ዛሬ ሌላ ለማጋበስ ተራብን፣ ተገደልን፣ ተጨቆንን ወዘተ እያለ የሚጮህ እንጂ ይሄ መንጋ በፍጹም ተርቦ የማያውቅ የጠገበ የዱር አሳማ ነው። ነግራችኋለሁ። እናንተ የፈራችሁትን፣ እናንተ መናገር የፈራችሁትን፣ ወላ ኦሮሞ ወላ ትግሬው ወላ ምኑ የፈራው እነዚህ ሰዎች መናገር እኔ በደንብ እነግራችኋለሁ። እነዚህ አሳማዎች ናቸው፣ የዱር አሳማዎች፣ wild pig። የዱር አሳማ ደግሞ ጥቅሙ አንድና አንድ ነው። ጥቅሙ አንድና አንድ ነው። እህል መብላት፣ ሰብል ማበላሸት፣ እህል የተባለ ማሳ የተባለውን ግጦ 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 መብላት ነው የዱር አሳማ ማለት። ለዱር አሳማ ደግሞ አንድና አንድ ያለው መድኃኒቱ መግደል ነው። እዚህ እኔ ባለሁበት ሀገር የተወሰነ ሺህ የዱር አሳማዎች የግድ መገደል አለባቸው በየዓመቱ። ለዚህም እንደ አንድ ቀን፣ እንደ ግማሽ ሰዓት፣ እንደ 3 ሰዓት፣ 4 ሰዓት በሄሊኮፕተር ላይ ከፍላችሁ ጠመንጃ ከፈለክ የራስን፣ ከፈለክ እነሱ ሰጥተው ልክ እንደ hunting እዛ ላይ በሰዓት ትከፍላለህ። ይዘው ሄደው በየዱሩ አሳማ ከላይ ከሄሊኮፕተር ላይ ሆነ ትገላለህ። ምክንያቱም መቀነስ አለባቸው። እህል ያበላሻሉ። እህል ስለሚያበላሹ፣ ማሳ ስለሚያበላሹ በጥይት ይገደላሉ። ይሄ ነው ያለው። እኛም በምንሄድበት hunting ስንሄድ፣ አደና ስንሄድ የዱር አሳማ ነው የምንገለው። መገደል አለበት። እነ deer ምናምን እነሱን ለመብላት ነው። ብዙም አትገላቸውም። የተወሰነ ቀንዱ ርዝመት መታየት አለበት። ህፃናቶችን አትገልም። ያ ያ ሁሉ ህግ አለ። እና ይሄ ፋኖ የምትለውም የዱር አራዊት ነው። የዱር አራዊት ማለት እንደ ዱር አሳማ ማለት ነው። ፋኖ ማለት፣ ልሙጤ ማለት ይሄ ነው ስራቸው። እናንተ የፈራችሁት፣ መናገር የምትፈሩት ምስኪኑ ገበሬ፣ ምስኪኑ ፎጣው፣ ምስኪኑ ድሃ በሉ እናንተ ብቻ። የራስ ህዝብ እየተራበ፣ እየተገደለ፣ እየተሰደደ ምስኪኑ ፎጣ፣ ምስኪኑ አማራው፣ ምስኪኑ አማራ ገበሬ እያላችሁ በቃ አሽሞንሙኑት። እኔ እነግርሃለሁ፣ ፊት ለፊት ነኝ መን እነዚህ ሰዎች ደማዊ ጥላቻ ነው ለኛ ያለብን። ደማዊ ጥላቻ ለአገው፣ ለቅማንት፣ ለኦሮሞ፣ ለትግሬው፣ ለማንኛችንም ደማዊና ታሪካዊ ጥላቻ ነው ያላቸው። ፍቅር የላቸውም፣ ለኛ የላቸውም። ግልጽ እኮ ነው። ህዝብ እየተራበ እያዩ የሃይማኖት አባቱ ከክርስቲያኑም ከሙስሊሙም ከጴንጤውም ከምኑም ጦር አዘመቱብን አይደል እንዴ? መከላከያን ባርከው ጦር አዘመቱብን። ዛሬ የወሎ ሙስሊም ነኝ እያሉ፣ አክቲቪስት ነን እያሉ አፋቸውን የሚያቀረሹ አሉ። ትላንትና እጃቸውን እዚህ ጋር አድርገው መከላከያ እንደግፋለን፣ መከላከያ ይዝመት እያለ ይል የነበረ የወሎ አክቲቪስቶች ዛሬ ይህን መንግስት የሚቃወም ምናምን ምናምን የሚሉ አሉ። የዚህ አይነት ነገር ነው ችግር ያጋጠመን እኛ። ሆዱ ሲጎልበት ይታገላል፣ ኑሮ ሲዛነፍበት እኛ ጋር መጥቶ ይታገላል። ወይ ደግሞ የሚያገኘው ጥቅም ያ እየቆመና እየመነመነ ሲመጣ እኛ ጋር መጥቶ ይታገላል። እኛም እንቀበላቸዋለን። እኛም ውሻዎች ነን፣ ሰው አይደለንም። ምክንያቱም ትላንትናታ ይሄ ሰውዬ ምን ሰራ ብለን አንጠይቅም፣ አናይም። እንደ ከብት ብቻ የመጣውን እንቀበላለን። ሲሄድ ደግሞ እንሰድባለን። እንደገና ደግሞ ሲመጣ እንቀበላለን። ይሄ የሁሉ ኢትዮጵያዊ ባህል ነው። ይሄ አቋም የለንም እኛ በአጠቃላይ ኢትዮጵያ ሕዝብ ሁሉ ብሔረሰብ አቋም የሌለው፣ integrity የሌለው፣ courage የሌለው፣ ዲስፕሊን የሌለው መንጋ ነው። ለዚህ ነው ትላንት የነበረው ዛሬም የሚቆረጥመን፣ ዛሬም የነበረው ነገ የሚቆረጥመን ለዚሁ ነው። ትላንትና ህዝቤን እያጠፋ ላለ ለአንድ ግለሰብ በፍጹም እኔ ምህረት አልሰጠውም። ለአንድ ግለሰብ በፍጹም ምህረት አልሰጠውም። የሰው ልጅ ነው፣ ያውቃል፣ ያመዛዝናል። ሰውን ህይወት እያጠፋ፣ እያስራበ፣ እያስገደለ፣ እያሳሰረ ዛሬ ተመልሶ አይ እኔ ተገድጄ ነው፣ አይ ይሄ መንግስት ነው እያለ መጥቶ ቢቦጠረቅ እኔ ጋር ምህረት የለም። እናንተ እንደፈለጋችሁ አድርጉት፣ እናንተ አሽሞንሙኑት፣ እንደፈለጋችሁ አድርጉት። እኔ ጋር የለም እንደዛ። ህዝብን ያጠፋ ጸረ ህዝብ ነው። ህዝብን ያስራበ ጸረ ህዝብ ነው። ምንም ነገር የለም። ይሄ ምህረት የለም። ምህረት ሲበዛ ነው ወንጀለኛም የሚበዛው። ምህረት ሲበዛ ነው ወንጀሎችም የሚደጋገሙት። እንደ ባህል እንደ ልምድ ይሆናሉ። አያችሁ፣ ይሄን ያለው ችግር። ስለዚህ አሁንም የምናገረው የትግራይ ሰራዊት፣ የአገው ሰራዊት በገባችሁበት በዚህ በመንጋ ክልል ውስጥ የምታገኙትን እህል፣ ዘይት፣ በአጠቃላይ ሰንጋ፣ በሬ፣ በግ ለትግራይ ህዝብ እያጋዛችሁ ማስገባት ቀጣይ ግዳያችሁ፣ ይሄ ግዳጃችሁ ነው። ይሄ ወጣም ወረደ በቃ ዓለም ለኛ ምግብ አይሰጠንም። ዓለም ለኛ የሰጠውን ምግብ 4 ዓመት ሙሉ በዛ ክልል ላይ እየተዘረፈ ነው ያለው። ለትግራይ እንኳን እህልና የሽንት ጠብታም እንኳን አይደርሰውም። ለትግራይ ህዝብ እንኳን እህልና ሽንታቸውን ጠብታ እንኳን ለትግራይ ህዝብ ጉሮሮ ማርጠቢያ አይሰጡም። እንኳን ውሃ እህል ይቅርና የሽንታቸውን ቆሻሻ ጠብታ ለትግራይ ህዝብ ጉሮሮ ይርጠብ ብለው እንኳን ሞተ ብለው ጠብ አያደርጉለትም። ይሄ ነው እወቅ የትግራይ ህዝብ። ትግራይ ህዝብ ይሄ ነው እወቅ፣ ይሄ ነው እወቅ። እየቀማህ ህዝብህን ማብላት አለብህ ዛሬ። ይሄ ነው መሆን ያለበት። የአጉል ጨዋ ነኝ፣ ሃይማኖቴ፣ ባህሌ፣ ታሪኬ የሚባል ነገር የለም ዛሬ። ዛሬ እየሞትክ ነው ያለው ህዝቤ፣ ህዝቤ እየሞትክ ነው ያለው፣ ህዝቤ እያለቀ ነው ያለው ዛሬ። ስለዚህ ማድረግ ያለብህን you gotta do what you have to do። ይሄ it's just a must። ይሄ it's just a must። ዓለም ያልሰማንን እኛ፣ ዓለም ignore ያደረገን ህዝቦች ነን እኛ። ዛሬም ተርበን እየሞትን ከ4ና 5 ሚሊዮን ህዝብ በላይ ሊሞት አፋፍ ላይ ያለ ከዚህ በላይ ምን ትጠብቃለህ? ወይ ትኖራለህ ወይ ትሞታለህ አይደል እንዴ? ስለዚህ ይሄን ነገር በትግርኛ መልእክት አድርሱ። የትግራይ አክቲቪስቶች page ያላችሁ፣ ትልቅ page ያላችሁ ይሄን ነገር በትግርኛ በደንበኛ አድርሱ። እያንዳንዱ የትግራይ ሰራዊት ልክ ጠመንጃ እንደሚማርከው ምን እንደሚለው 20ና 30 እና 100 ፎጣም ምርኮኛ እየማረከ እንደሚያሳየን በዛው ልክ ደግሞ በመቶና በሺዎች የሚቆጠሩ እህል ኩንታል ጭኖ ሲያጓጉዝ ማየት እንፈልጋለን። በሬና ሰንጋውን ዘይቱን እየጫነ ወደ ትግራይ ሲያስገባ ማየት እንፈልጋለን። ይሄ ነው መሆን ያለበት። የአገው ነፃ አውጪ ግንባር፣ የትግራይ ሰራዊት፣ የትግራይ ነፃ አውጪ፣ የትግራይ ሰራዊት ሁለትም ተባብረ ይሄን ህዝቦችን ማዳን አለባችሁ። የዋግን ህዝብ፣ የትግራይን ህዝብ፣ በተለይ በተለይ የትግራይን ህዝብ እንደ ትግራይ ህዝብ የተቀጠቀጠ የተራበ የለም። በአሁኑ ሰዓት የዋግ ህዝብም እየተራበ ነው፣ ግን እንደ ትግራይ ህዝብ አይደለም። ሁለቱ ታጣቂዎች፣ ሁለቱ የጦር ኃይሎች ጥምረት ፈጥራችሁ ዛሬ ህዝቦቻችሁን ማዳን አለባችሁ። ለዚህም ደግሞ እያንዳንድ አክቲቪስት ይሄን ነገር መግፋት አለብን። በየቀኑ በየቀኑ ህዝብ እያለቀ ነው ያለው። ህዝብ እያለቀ ነው፣ እየተራበ ነው ያለው። በጥይት ሳይሆን በረሃብ ነው ዛሬ ሰው እያለቀ ያለው። መድኃኒት በማጣት፣ simple መድኃኒት በማጣት እናቶች አያቶች እየሞቱ ነው ያሉት ዛሬ። ዘራችን እየጠፋ ነው ያለው ዛሬ። ይሄ ነው መሆን ያለበት። ከዚህ አይነት የዱር አሳማ ጋር ነው የኖርነው። ከነዚህ መንጋ የዱር አራዊት ጋር ነው ስንኖር እኛ የኖርነው ህዝባችን። ዛሬ ይፋ ወጡ። በቃ ጨርቃቸውን አውልቀው ዛሬ ይፋ ወጣ ይሄ ሁሉ አሳማ። ይሄ ነው፣ ይሄ መደረግ ያለበት ነው። ህዝብ መሞት የለበትም በሰው ሰራሽ ረሃብ። እናንተ የትግራይን ወጣት የትግራይን ልጅ በጥይት ማሸነፍ ስላቃተ በረሃብ ልትገል ነው እያንዳንድ ልሙጣውያን ዓላማና ፍላጎት። ይሄ እናውቃለን እኛ በደንብ። እኛ የትግራይ ህዝብ ወንድማችን ነው። የትግራይ ህዝብ እንደዚህ ነው። የትግራይ ህዝብ የኛ ህዝብ ነው። You can kiss my ass። የትግራይ ህዝብ ያንተ ህዝብ አይደለም። የቅማንት ህዝብ ያንተ ህዝብ አይደለም። የአገው ህዝብ ያንተ ህዝብ አይደለም። እኛው ለእኛ እንበቃለን። እኛው ለእኛው እንበቃ ነበረ። እኛው ለእኛው የት እንደርስ ነበረ። ምን ያደርጋል? ምን ያደርጋል? ከነዚህ ጋር የተጠጋ፣ ከአጋም ጋር የተጠጋ ምንድን ነው የሚባለው? ከአጋም ጋር የተጠጋ ምንድን ነው ቁልቋል የሚባለው? ከነዚህ ከዱር አሳማዎች ጋር የተጠጋ እንኳን ሰውና ዛፍም ይደርቃል። የጉምዝ እኮ ህዝብ እኮ የማይወዳቸው ለዚህ ነው። በሄዱበት ዛፍ እየቆረጡ፣ ዛፍ እየጨፈጨፉ፣ ደኑን እየመነጠሩ፣ የተፈጥሮውን ዛፍና ጫካ እየመነጠሩባት ስለሚያጠፋባቸው ነው ጉምዝ እነዚህ ፎጣዎች የማይወዳቸው። የጉምዝ ህዝብ ደግሞ የተፈጥሮ ህዝብ ነው። ጫካ ውስጥ ስለሚኖር፣ ዛፍ ውስጥ ስለሚኖር፣ ምን ውስጥ እዛ ውስጥ ስለሚያድን ኑሮም ህይወቱን ከጫካና ከአደን ጋር ከዛ አይነቱ ስለሆነ ይሄ ልሙጥ ፋኖና ይሄ ልሙጥ አውሬ እየመጣ ዛፍ ሲቆርጥ ጫካውን ሲመነጥር ጉምዝ አይወድም። ጉምዞች አይወዷቸው። ይሄ ነው ስራቸው። እና ህዝብ በርታ፣ ህዝብ በዚህ ነገር ላይ ስሩ። የትግራይ አክቲቪስቶች በትግርኛ ይሄ ነገር ስሩ፣ አትፍሩ፣ አይዟችሁ። ይሄ ልሙጣውያን ፈርተህ የትም አትደርስም። የትግራይ አክቲቪስት፣ የትግራይ ፖለቲከኛ ይሄን ልሙጣዊ አማራ ፈርታችሁ ስለ ልቦናችሁ እንዳይቀየም እያለ ምን እያለ የትም አትደርሱም። ዶቃ ማሰራቸው ድረስ ምን ነገር አለበት። እነዚህ ሰዎች ዶቃ ማሰራቸው ድረስ አማራ ምን እንደሆነ፣ አማራነት ምን እንደሆነ፣ ማን እንደፈጠራቸው፣ ለምን ዛሬ ጫማ አድርገው እንደሄዱ፣ ማን ጫማ እንዳደረገላቸው፣ አርሰው እንደማይበሉ፣ ቢያርሱም ዳጉሳ ዳጉሳ አረም አይፈልግም፣ ምንም አይፈልግም፣ ዝም ብሎ ዳጉሳ ነው። እሷን ነው እንዲህ በተን በተን አድርገው አረስን የሚሉት። ምንም አርሰው አያውቅም። ምንም አርሰው አያውቁም። ነግራችኋለሁ። የሚያርሰው የአገው ህዝብ ነው። የሚያርሰው የቅማንት ህዝብ ነው። የሚያርሰው የኦሮሞ ህዝብ ነው። የሚያርሰው የትግራይ ህዝብ ነው። ሌላ ማንም አይደለም። እነሱ መሬት ይወዳሉ። አዎ፣ መሬት በፍቅር ይወዳሉ። ለመሬት ለግጦሽ በጣም ነው የሚወዱት። ዛሬ ግን ያ የሚወዱት መሬት፣ ያ ለም መሬት እየዋጣቸው ነው ያለው። ማዳበሪያ እያደረጋቸው ነው ያለው ዛሬ። ይሄ ነው አንድን ነገር በጣም ስትወደው ስትወደው ያጠፋል ይባላል። ለምሳሌ አሁን መጠጥ በጣም የሚወድ ሰው መጨረሻው ያ መጠጥ ይገለዋል። አልኮል የሚወድ ሰው፣ በ drug የሚወድ ሰው ያ drug መጨረሻ ላይ ያን የሚያጠፋው። ሌላ ሱስ፣ ሌላ ነገር ያለበት ቁማርተኛ፣ ይሄ gamble የሚያደርግ ሱስ ከሆነበትና በቃ በዛ ነገር addicted ከሆነ ያ ቁማር ያጠፋዋል መጨረሻ ላይ። በቃ ድሃ አድርጎ homeless አድርጎ ምናምን በቃ ይሞታል። መሬትም የምትወድ መጨረሻ ያ መሬት ነው የሚውጥህ። ሰሞኛላችሁ አማራዎች፣ አማራ ርስቴ ነው፣ አማራ ይሄ መሬቴ ነው የምትል ያ መሬት መጨረሻ ማዳበሪያ ነው የሚያደርጋችሁ። ደግሞ እያደረጋችሁ ነው ያለው።
እኔ እናንተን ስም መጥራትም አልፈልግም። ምንም ግን አንዳንድ እንድታውቁ እፈልጋለሁ። ምክንያቱም ምንም ቢበጠበጥና ቢነገራችሁ ምንም አይገባችሁም። ስለዚህ እናንተን ትቼ እኔ ሌላውን ማንቃት ነው። ሌላው ይሄ የማይገባውን አህያ ኢትዮጵያ ኢትዮጵያ እያለ ምናምን እያለ የሚጮኸው ትንሽ እንዲገባው ነው። ይሄ መስቀል እዚህ ጋር አንጠልጥሎ እኔ ፍጹም ክርስቲያን ነኝ፣ ፍጹም ኦርቶዶክስ ነኝ የሚለው እንዲገባው፣ ይሄ ሙስሊሙ ማህበረሰብ ዝም ብሎ የሚያጨበጭበው ኢትዮጵያ ኢትዮጵያ እያለ እንዲገባው፣ በቃ ያ ነገር አለ። ለእነዚህ ሰዎች መናገር አለባቸው። ምንም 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 እዚህ ግማሽ ታጋይ ቀን ቀን ከኛ ጋር ይታገላል። ቀን ቀን ከኛ ጋር እዚህ ኦሮሞ ኦሮሞ ይላል። ቀን ቀን ከኛ ጋር እዚህ አገው አገው ይላል። ቅማንት ቅማንት ወይ ደግሞ ትግሬ ትግሬ ምናምን ይላል። ማታ ግን የሚገባው እነሱ kitchen ውስጥ ነው የሚገባው። እነሱ ጭን ስር ነው ሄዶ የሚገባው። እነሱ እግር ስር፣ እነሱ ጭናቸው ስር ገብቶ ይተኛል። አለቀ። የሱ ትግል ቀን ላይ ነው። ከ 8 o'clock እስከ ከ 8 AM እስከ 5 PM። ቤቱ ግን ሲገባ ያለ ሙት ይጠብቀዋል። አፉን ዘግቶ ነው የሚተኛው። ይሄ ነው እኛ ያጋጠመን ችግር። ባንዳ በየሁሉም ብሔር አለ። ምንም ከባንዳ የነጻ ማንም ብሔር የለም። ሁሉም ሁሉም ባንዳ አለ። ወይ አንዱ ይበዛል ወይ አንዱ ይቀንሳል እንጂ ባንዳ ባንዳ ነው። ምንም እንኳን ለዚህ ለድሃ ለኢትዮጵያ ሕዝብና የነጭን ባንዳ አለ። እሺ እንኳን የአጉል የኢትዮጵያ ነኝ ምናምን ነኝ የምትል ወራዳ ደግሞ። እና ይሄን የምለው ቪዲዮውን share አድርጉ። ለትግራይ እህት ወንድሞቼ ይሄን ነገር በትግርኛ ስሩ። በትግርኛ የትግራይ ሰራዊት፣ የአገው ሰራዊት ጠመንጃ እየማረክ እንደምታሳየን ኩንታል እህል፣ ሺህ ኩንታል እህል፣ መቶና ሺህ የሆነ የቀንድ ከብት ሰንጋ ወደ ትግራይ እያጓጓዝክ ማየት እንፈልጋለን። ዝም ብሎ አንድ ከተማ ይዣለሁ፣ ማርኬያለሁ፣ ህዝብ አነጋግሬያለሁ፣ ቅብርጥስዮ አረጋግቻለሁ፣ ያ አይደለም። አንተ እየተዋጋ የአንተ እናትና የአንተ አያት እዛ እየሞተች ነው ያለችው። አንተ እዚህ እየተዋጋ የአንተ ልጅ፣ የአንተ የእህት ልጅ እዛ እየሞተ ነው ያለው። ለምን? ምግብ አጥቶ፣ ውሃ አጥቶ፣ አስፕሪን አጥቶ እየሞተ ነው ያለው። ይገባል? ስለዚህ አንዳንድ ጊዜ የትግላችን ይሄ መንገዱ መቀየርም አለበት። አንዳንድ ጊዜ በአንድ መንገድ እንደ እዚህ ጋር እንደገባበት በሬ ቀጥ ብለን ነው እኛ የምንሄደው። We have to think። ገባ? ምንድን ነው ያለው? ጦርነት ምንድን ነው? ጦርነት ምን ያወድማል? ጦርነት ምንድን ነው ያለው? መልክዓ ምድሩ፣ የሰው ህይወት፣ ብዙ ነገሮች ያወድማል። ምን መደረግ አለበት? ያንን እለት እለት፣ ቀን በቀን፣ ሰዓት በሰዓት የዚህ የትግል ፍሬ፣ የዚህ የትግል መድረክና እንቅስቃሴ መቀየር አለበት፣ መቀየስ አለበት በየሰዓቱ በየደቂቃው። ይሄ እንደ አንድ trend ብቻ የሆነ የሚሄድ ነገር የለም። አዎ ፎቶግራፍ መለጠፍ ምናምን፣ I understand that, that's not the point። እህል ነው አሁን የሚያስፈልገው ሰው። ህዝብ እያለቀ ነው። እንኳን ትግራይና ፊንፊኔ ላይና አዳማ አካባቢ ያለ የትግራይ ልጅ ዛሬ እየተራበ ነው ያለው። ቤት ኪራይ የሚከፍለው ገንዘብ የለም። ለአንድ ክፍል ቤት 3000 እና 4000 የኢትዮጵያ ብር የሚከፍለው ገንዘብ የለም። ለምን? ስራ የለውማ፣ አባረውታል። ለምን? ንግዱን ዘግተውበታል። ለምን? እንደ ሰው እንዲቆጠር አልታየም። ትግሬነት ዛሬ ወንጀል ነው። ትግርኛ ዛሬ ወንጀል አድርገውታል። ይገባቸው።